በእኔ ማንነቴ ድንቅ ድንቅ አየሁኝ በአንተ ሁሌ በሕይወቴ በአንተ ተይዣለሁ። ማነው የሚወስደኝ? ፍቅርን ስቦኛል አልሰጋም ተመችተኸኛል። የወደደ ልቤ በእኔ ማንነቴ ድንቅ ድንቅ አየሁ በአንተ ሁሌ በሕይወቴ በአንተ ተይዣለሁ። ማነው የሚወስደኝ? ፍቅርን ስቦኛል አልሰጋም ተመችተኸኛል። አቤቱ ከልቤ ላመስግንህ አንተ ምስጋናን ዝማሬ ማታ ቢሆን በቀን እሰዋልሃለሁ የእውነቴን ሆኜ አንተ ወዲያ ፍቅር አላየሁም እኔ። አቤቱ ከልቤ ላመስግንህ አንተ ምስጋናን ዝማሬ ማታ ቢሆን በቀን እሰዋልሃለሁ የእውነቴን ሆኜ አንተ ወዲያ ፍቅር አላየሁም እኔ። ለእኔ ሚሆነኝ ከአንተ ወዲያ የለኝም፣ አንተው ነህ የኔ መመኪያ። በአንተ ለሕይወትን እኔ አግኝቻለሁ። ኢየሱስ ለአንተ ዘምራለሁ። ያለምንም እኔ ወደደ ፍቅር እንደ ጌታ የታለ? ለሰው የሚያዝን የሚራራ ኧረ ለኢየሱስ የለም፣ ኧረ ለኢየሱስ ዘመን እርሱ ታላቅነት ነገር እርሱ ከወደደው እዘምራለሁ በየቀኑ። የወደደ ልቤ በእኔ ማንነቴ ድንቅ ድንቅ አየሁኝ በአንተ ሁሌ በሕይወቴ በአንተ ተይዣለሁ። ማነው የሚወስደኝ? ፍቅርን ስቦኛል አልሰጋም ተመችተኸኛል። የወደደ ልቤ በእኔ ማንነቴ ድንቅ ድንቅ አየሁኝ በአንተ ሁሌ በሕይወቴ በአንተ ተይዣለሁ። ማነው የሚወስደኝ? ፍቅርን ስቦኛል አልሰጋም ተመችተኸኛል። አቤቱ ከልቤ ላመስግንህ አንተ ምስጋናን ዝማሬ ማታ ቢሆን በቀን እሰዋልሃለሁ የእውነቴን ሆኜ ካንተ ወዲያ ፍቅር አላየሁም እኔ። አቤቱ ከልቤ ላመስግንህ አንተ ምስጋናን ዝማሬ ማታ ቢሆን በቀን እሰዋልሃለሁ የእውነቴን ሆኜ ካንተ ወዲያ ፍቅር አላየሁም እኔ። ካንተ ጋር ልኑር፣ አንተ ጋር፣ ካንተ ጋር ኢየሱስ ልኑር፣ አንተ ጋር፣ ካንተ ጋር ያላንተም አይሆንልኝም፣ ካንተ ጋር ብቻዬን አያምርብኝም፣ ካንተ ጋር፣ ካንተ ጋር ልኑር፣ አንተ ጋር፣ ካንተ እኔ ካንተ ጋር። ይሄ ልቤ ተመችቶታል ይኑር አንተ ጋር፣ ባልጠጣ ያረካኛል እኔ ካንተ ጋር። ያለምንም እኔ ወደደ ፍቅር እንደ ጌታ የታለ? ለሰው የሚያዝን የሚራራ ኧረ እንደ ኢየሱስ የለም ሌላ። ኧረ ለኢየሱስ ይዘመር፣ የእርሱ ታላቅነት ይነገር፣ እርሱ ከወደደው እዘምራለሁ በየቀኑ። አሃ። የወደደ ልቤ በእኔ ማንነቴ ድንቅ ድንቅ አየሁኝ በአንተ ሁሌ በሕይወቴ። በአንተ ተይዣለሁ፣ ማነው የሚወስደኝ? ፍቅር እኔን ስቦኛል፣ አልሰጋም፣ ተመችተኸኛል። የወደደ ልቤ በእኔ ማንነቴ ድንቅ ድንቅ አየሁኝ በአንተ ሁሌ በሕይወቴ። በአንተ ተይዣለሁ፣ ማነው የሚወስደኝ? ፍቅር እኔን ስቦኛል፣ አልሰጋም፣ ተመችተኸኛል። አቤቱ ከልቤ ላመስግንህ አንተ፣ ምስጋናን ዝማሬ ማታ ቢሆን በቀን እሰዋልሃለሁ የእውነቴን ሆኜ። ካንተ ወዲያ ፍቅር አላየሁም እኔ። አቤቱ ከልቤ ላመስግንህ አንተ፣ ምስጋናን ዝማሬ ማታ ቢሆን በቀን እሰዋልሃለሁ የእውነቴን ሆኜ። ካንተ ወዲያ ፍቅር አላየሁም እኔ። ለእኔ ሚሆነኝ ከአንተ ወዲያ የለኝም፣ አንተው ነህ የኔ መመኪያ። በአንተ ለሕይወትን እኔ አግኝቻለሁ፣ ኢየሱስ ለአንተ ዘምራለሁ። ያለምንም እኔ ወደደ ፍቅር እንደ ጌታ የታለ? ለሰው የሚያዝን የሚራራ ኧረ ለኢየሱስ የለም ሌላ። ኧረ ለኢየሱስ ይዘመር፣ የእርሱ ታላቅነት ይነገር፣ እርሱ ከወደደው እዘምራለሁ በየቀኑ። የወደደ ልቤ በእኔ ማንነቴ ድንቅ ድንቅ አየሁኝ በአንተ ሁሌ በሕይወቴ። በአንተ ተይዣለሁ፣ ማነው የሚወስደኝ? ፍቅር እኔን ስቦኛል፣ አልሰጋም፣ ተመችተኸኛል። የወደደ ልቤ በእኔ ማንነቴ ድንቅ ድንቅ አየሁኝ በአንተ ሁሌ በሕይወቴ። በአንተ ተይዣለሁ፣ ማነው የሚወስደኝ? ፍቅር እኔን ስቦኛል፣ አልሰጋም፣ ተመችተኸኛል። አቤቱ ከልቤ ላመስግንህ አንተ፣ ምስጋናን ዝማሬ ማታ ቢሆን በቀን እሰዋልሃለሁ የእውነቴን ፍቅር አላየሁም እኔ። አቤቱ ከልቤ ላመስግንህ አንተ፣ ምስጋናን ዝማሬ ማታ ቢሆን በቀን እሰዋልሃለሁ የእውነቴን ሆኜ። ካንተ ወዲያ ፍቅር አላየሁም እኔ። ካንተ ጋር ልኑር፣ አንተ ጋር፣ ካንተ ጋር ኢየሱስ ልኑር፣ አንተ ጋር፣ ካንተ ጋር። ያላንተም አይሆንልኝም ካንተ ጋር፣ ብቻዬን አያምርብኝም ካንተ ጋር። ካንተ ጋር ልኑር፣ አንተ ጋር፣ ካንተ ጋር ኢየሱስ ልኑር፣ አንተ ጋር፣ ካንተ ጋር። ያላንተም አይሆንልኝም ካንተ ጋር፣ ብቻዬን አያምርብኝም ካንተ ጋር። ይሄ ልቤ ተመችቶታል ይኑር አንተ ጋር፣ ባልበላ ያጠግበኛል እኔ ካንተ ጋር። ይሄ ልቤ ተመችቶታል ይኑር አንተ ጋር፣ ባልጠጣ ያረካኛል እኔ ካንተ ጋር። ያለምንም እኔ ወደደ ፍቅር እንደ ጌታ የታለ? ለሰው የሚያዝን ሚራራ ኧረ ለኢየሱስ የለም ሌላ፣ ኧረ ለኢየሱስ ይዘመር፣ የእርሱ ታላቅነት ይነገር፣ እርሱ ከወደደው ይህን ሁሉ እዘምራለሁ በየቀኑ።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬም እንደ ወትሮ የእሱ ምሕረት የእሱ ቸርነት በዝቶልን በዚህ በከበረው የጸጋና የምሕረት ዙፋን ፊት እሱ ወደ እኛ ቀርቦ እኛም ወደ እሱ ቀርበን ስናመልከው ነበረ። ከዚህ በኋላ ደግሞ በማስታወቂያው ላይ እንደተነገረው የእግዚአብሔር አብሮነት በሚል ርዕስ የእግዚአብሔርን ቃል የምንከፋፈልበት ጊዜ ይኖረናል። ከሱ በፊት ግን የምነግራችሁ ዛሬ live የገባችሁ፣ ለመጀመሪያ ጊዜ ተጋብዛችሁ ወይም ደግሞ ድንገት የገባችሁ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚለውን page follow ወይም like ብታደርጉ ተመሳሳይ የሆኑ መንፈሳዊ ፕሮግራሞች በዚህ ቻናል በሳምንት አራት ጊዜ ይተላለፋሉ። ስለዚህ እነዚህን ፕሮግራሞችን እንድትካፈሉ፣ እንድትሳተፉበት page ኡን follow እና like ማድረጋችሁን አትርሱ። ከዚህ በተጨማሪ ደግሞ ሌሎች እናንተ የምታውቋቸውን ወንድሞቻችሁንና እህቶቻችሁን የተለያየ social media ን በመጠቀም በዋትሳፕ፣ በቴሌግራም፣ በኢሞ፣ በፌስቡክ፣ በሜሴንጀር ላይ share share ብታደርጉ ሌሎች ከኛ ጋራ የዚህ ፕሮግራም ተሳታፊ ይሆናሉ። ማን ያውቃል፣ እግዚአብሔር እናንተ share በምታደርጉት አገልግሎት አንድን ሰው ወደ መንግስቱ ሊጨምር ይችላል። የደከመ የተፍገመገመውን ሰው እግዚአብሔር ሊያነቃው፣ ሊያበረታው ይችላል፣ ሊያጽናናው ይችላል፣ ሊባርከው ይችላል። ስለዚህ በ social media ላይ share ማድረግ፣ ሌሎችን ማሳተፍ፣ ሌሎችን እንዲሳተፉ መርዳት ልክ በእግዚአብሔር ቤት ውስጥ በተለያዩ ኃላፊነቶች ውስጥ ኃላፊነቶችን እንደመወጣት ሁሉ social media ላይም share ማድረግ አገልግሎት መሆኑን እንዳትረሱ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ ደግሞ ሌላ ለየት ያለ የምነግራችሁ ማስታወቂያ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በቅርብ ጊዜ በአጥቢያ ደረጃ የምስራቹን ወንጌል ላላመኑ ሰዎች ለመስበክ፣ አምነው የዳኑትን ሰዎች ደግሞ ደቀ መዝሙር ለማድረግ፣ ደግሞም ደቀ መዝሙር የሆኑ ሰዎችን በእግዚአብሔር ቃል አገልግሎት ለእግዚአብሔር ስራ ለማዘጋጀት በቅርብ ጊዜ አገልግሎትን ለመጀመር አስፈላጊውን ቅድመ ሁኔታዎችን ሁሉ አመቻችተናል። ሆኖም ግን ለቤተ ክርስቲያኒቱ አገልግሎት እንደ መሰረታዊ የምናስባቸው አንዳንድ ነገሮች ያልተሟሉ ስለሆነ ይህንን ፕሮግራም የምትከታተሉ፣ እግዚአብሔር ደግሞ እንደ ባለጠግነቱ መጠን የባረካችሁ፣ ለዚህ ለከበረ አምላክ አገልግሎት፣ ለዚህ ለከበረ አምላክ መንግስት፣ ለዚህ ለከበረ አምላክ ወንጌል ማስፋፊያ የሚሆን ስጦታችሁን በደስታ እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። በዚህ አጋጣሚ በዚህ social media ላይ ሆኜ የምገባላችሁ ቃል ኪዳን የምትሰጡት ማንኛውንም አይነት ስጦታ በአግባብ ለእግዚአብሔር ቤት ስራ አውለን አገልግለንበት ነገ እናንተ ደግሞ በእግዚአብሔር ፊት ፍሬ አፍርታችሁ ምስጋናንና ክብርን አክሊል የምትቀበሉበት ይሆናል ማለት ነው። ስለዚህ ይህንን ስታደርጉ በደስታ እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። መጽሐፍ ቅዱስ እንደሚናገረው ያው የእግዚአብሔር ሕዝቡም ርስቱም ብሩም ወርቁም ሕዝቡ ነው ማለት እናንተን ወደዚህ ዓለም አምጥቶ እናንተን ጥበብ ሰጥቷችሁ፣ እውቀት ሰጥቷችሁ፣ ጤና ሰጥቷችሁ፣ ባርኳችሁ ለእናንተ ከሰጠው ነገር ደግሞ ሲጠይቅ እንዴት ደስ የሚያሰኝ ነው። ልክ አንድ አባት ልጁን እንደሚለምነው ማለት ነው። ስለዚህ እግዚአብሔር በሰማይም በምድርም እጅግ ባለጠጋ የሆነ አምላክ ነው። ሕዝቡን ግን ስጦታ እንዲያመጡለት ደግሞ ይጠይቃል። ስለዚህ ይህንን በደስታ እንድታደርጉ በጌታ ፍቅር እጠይቃችኋለሁ። Account number ኤ የ Commercial Bank እና የአዋሽ ባንክ account number አስቀምጫለሁ። ከዚህ በተጨማሪ ምናልባት ጥያቄ የሚሆንባችሁና መረዳት የምትፈልጉት፣ ግልጽ እንዲሆንላችሁ የምትፈልጉት ነገር ካለ በየትኛውም ሁኔታ ደውላችሁ ወይም በ Messenger ላይ በ WhatsApp ደውላችሁ፣ ስልኬንም አስቀምጫለሁ፣ ደውላችሁ ልታናግሩኝ ትችላላችሁ። ጌታን እጅግ አድርገን እናመሰግናለን ስለነበረን ጊዜ። በተደጋጋሚ ያው ማስታወቂያውን እንደነገርኳችሁ የእግዚአብሔር አብሮነት በሚል ርዕስ ነው ዛሬ እግዚአብሔር በልቤ መልእክት ያስቀመጠው። ሀሳቡ ደግሞ የሚገኘው ኢያሱ መጽሐፍ ላይ ነው። መጽሐፍ ቅዱስ የያዛችሁ የኢያሱ መጽሐፍ ምዕራፍ 1ን እናወጣና 18 ቁጥሮች አሉት። 18 ቁጥሮች ታሪኩ ጀምሮ እስኪያልቅ ድረስ የኢያሱ መጽሐፍ የጻፈ ሰው ሀሳቡን በ18 ቁጥሮች ነው የጠቀለለው። ስለዚህ ሙሉ ሀሳቡን እንድታገኙ አነብላችኋለሁ። ሙሉን ሀሳቡን ሳነብላችሁ እኔ በማነብበት ጊዜ እናንተ የምትረዱት ነገር ይኖራል። ስለዚህ እናንተም እንድታነቡ መጽሐፍ ቅዱሳችሁን አውጥታችሁ፣ መጽሐፍ ቅዱስ ያልያዛችሁ ደግሞ በአትኩሮት የሚነበበውን የእግዚአብሔርን ቃል እንድታደምጡ በጌታ ፍቅር እጠይቃችኋለሁ። የኢያሱ መጽሐፍ ምዕራፍ 1 ከቁጥር 1 እስከ 18 ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻችኋለሁ። ከምድረ በዳው ከዚህ ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ዳርቻችሁ ይሆናል። በሕይወትህ ዘመን በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ነገር ግን ጽና፣ እጅግም በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም። በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜም መንገድህ ይቃናልሃል፣ ይከናወንልሃልም። በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ኢያሱም የሕዝቡን አለቆች በሰፈሩ መካከል አለፉ። ሕዝቡንም አምላካችሁ እግዚአብሔር ርስት አድርጎ ወደሚሰጣችሁ ምድር እስከ 3 ቀን ይህንን ዮርዳኖስን ትሻገራላችሁ፣ ልትወርሷትም ትገቡባታላችሁና ስንቃችሁን አዘጋጁ ብላችሁ አዘዟቸው ብሎ አዘዘ። ኢያሱም የሮቤልን ልጅ የጋድንም ልጅ የምናሴንም ነገድ እኩሌታ እንዲህ ብሎ ተናገራቸው። የእግዚአብሔር ባሪያ ሙሴ እንዲህ ብሎ ያዘዛችሁን ቃል አስቡ። አምላካችሁ እግዚአብሔር ያሳርፋችኋል፣ ይህንን ምድር ይሰጣችኋል። ሚስቶቻችሁና ልጆቻችሁ ከብቶቻችሁም ሙሴ በዮርዳኖስ ማዶ በሰጣችሁ ምድር ይቀመጡ። ነገር ግን እናንተ ጽኑዓን ኃያላን ሁሉ ተሰልፋችሁ በወንድሞቻችሁ ፊት ተሻገሩ፣ እርዷቸው። እግዚአብሔርም እናንተን እንዳሳረፋችሁ ወንድሞቻችሁን እስኪያሳርፍ ድረስ፣ እነርሱም ደግሞ አምላካችሁ እግዚአብሔር የሚሰጣችሁ ምድር እስኪወርሱ ድረስ ከዚህ በኋላ የእግዚአብሔር ባሪያ ሙሴ በፀሐይ መውጫ ወደ ሰጣችሁ ወደ ርስታችሁ ምድር ትመለሳላችሁ፣ ትወርሱማላችሁ። እነርሱም ለኢያሱ እንዲህ ብለው መለሱለት፣ ያዘዝከንን ነገር ሁሉ እናደርጋለን፣ ወደምትልከንም ስፍራ እንሄዳለን። በሁሉም ለሙሴ እንደታዘዝን እንዲሁ ላንተ ደግሞ እንታዘዛለን። ብቻ አምላክ እግዚአብሔር ከሙሴ ጋር እንደነበረ ካንተ ጋር ይሁን። በትእዛዝ የሚያምፅ ሁሉ የምታዘውንም ቃል ሁሉ የማይሰማ እርሱ ይገደል። ብቻ ጽና፣ አይዞ ይላል። ሁላችንም አብረን እንጸልይ። እግዚአብሔር አምላክና አባት ሆይ፣ ጸጋና ምሕረት በበለጸገበት ዙፋን ፊት ዛሬም ወደ ወትሮ፣ ዛሬም ወደ ከበረው የጸጋ ዙፋን ልክ እንደ ወትሮ ያለምንም መከልከል በአንተ ፊት ሆነን አንተ ያደረግከውን እያሰብን አንተን እናመልክ ዘንድ ይህንን የከበረ ዕድል የሰጠህን፣ ከአራቱ ማዕዘናት እግዚአብሔር ሆይ በፉጨት ሕዝብህን የጠራ፣ በመካከላችን የምትገኝ፣ ዛሬም እንደ ወትሮ የምትናገረን አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር ላንተ ይሁን። ይህ የተነበበው ቃል ያንተ ቃል ነው። ዛሬም በዚህ ቃል አማካይነት ለሕዝብ ደግሞ ድምፅ አለ። እግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና የተናገርክ፣ ዛሬም ከመናገር ያልተከለከልክ አምላክ፣ ደግሞም ስለምትናገረን እጅግ አድርጌ አመሰግንሃለሁ። በዚህ social media አማካይነት ጌታ ሆይ ከተለያዩ የዓለም ክፍሎች እግዚአብሔር ሆይ የታደሙ ሴት ወንድ ባሪያዎች እግዚአብሔር ጆሮቻቸው ተከፍቶ ይህንን የከበረውን ቃልህን የምትናገረውን ለነፍሳችን እስከ ሆዳችን ጉርጆ ድረስ ጠልቆ የሚገባውን፣ ሰው ቀዝቃዛ ውሃ ጠጥቶ ከጥሙ እንደሚያርፍ የሚያሳርፈንን ቃልህን እንድትናገረን፣ ከእንቅልፍ ሰው እንደሚባንን የሚያባንነውን ቃል እንድትናገረን፣ ወደ ሕይወት መንገድ እንድትመራን፣ በሕይወት ዘመናችን ሁሉ የማይረሳ የማይዘነጋ የምናስታውሰው በሕይወታችን መታሰቢያ የሚያደርግልንን ቃል እንድትናገረን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እኔንም ባሪያህንም እርዳኝ፣ አቅም ጉልበት ሁነኝ፣ በኢየሱስ ክርስቶስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። የኢያሱ መጽሐፍ ምዕራፍ 1 ላይ ያለውን ሐሳብ ስንመለከት ዘዳግም ምዕራፍ 34 ቀጥሎ የምናገኘው የኢያሱ መጽሐፍ ምዕራፍ 1 ነው። ሁላችንም ይህን ታሪካዊ ዳራውን በምንመለከትበት ጊዜ ሙሴ እስራኤላውያንን ከግብፅ ምድር ይዞ ወጥቷቸው 40 ዓመት ከተጓዘ በኋላ የሚሞተውም ሞቶ የሚተርፈውም ተርፎ እግዚአብሔር አምላክ በሞዓብ ሜዳ ላይ ሕዝቡን ካሳረፈ በኋላ እግዚአብሔር አምላክ ሙሴ 120 ዓመት በነበረው ጊዜ ዓይኖቹ ባልፈዘዙበት ጉልበቱን ባልደነዘዘበት ሰዓት የሰራዊት ጌታ እግዚአብሔር እንደዚህ ብሎ ተናገረው። አንተ ወደ ተስፋይቱ ምድር አትገባም፣ ነገር ግን የገባሁትን የተስፋ ቃል እንደፈጸምኩ አሳይ ዘንድ ወደ ተራራማ ስፍራ ውጣና ለእስራኤላውያን የገባሁላቸውን ምድር ትመለከታለህ፣ ነገር ግን አንተ ወደ ተስፋይቱ ምድር አትገባም ብሎ ተናገረው። እንግዲህ ለሙሴ አለመግባት ዋናው ምክንያት ተደርጎ የሚቆጠረው ሁለት ነገር ነው። አንደኛው ብዙዎቻችን እንደምናውቀው ታላቅ ነቢይ ሆኖ ሳለ ባለመታዘዙ ምክንያት እግዚአብሔርን እንዳሳዘነ በመጽሐፍ ቅዱስ ውስጥ ተጽፎ እንመለከታለን። ሁለት ጊዜ፣ በተለይ ሁለት ጊዜ በእስራኤላውያን ልጆች ፊት እግዚአብሔርን እንደበደለ መጽሐፍ ቅዱስ ይናገራል። ሁለተኛው ደግሞ ምንድን ነው ምክንያቱ? ሙሴ ወደ ተስፋይቱ ምድር ያልገባው ምክንያት ምንድን ነው ብለን ደግሞ ስንጠይቅ፣ ሙሴ ወደ ተስፋይቱ ምድር ያልገባበት አንደኛው ምክንያት እስራኤላውያን ሙሴን እንደ አምላክ የሚያመልኩ ስለሆነ ወደ ተስፋይቱ ምድር ገብቶ ቢቀበር እንኳን የተቀበረበትን ስፍራ ሁሉ እስኪያመልኩ ድረስ ይደርሱ ነበረ። ለዚህ መረጃ ምንድን ነው ካላችሁኝ፣ ታስታውሱ እንደሆነ ኢየሱስ ክርስቶስ ወደ ምድር በመጣ ጊዜ ሙሴ ባልነበረበት ዘመን የሙሴ ደቀ መዛሙርት ብለው ራሳቸውን የሚቆጥሩ ሰዎች በእስራኤል እንደነበሩ እንመለከታለን፣ በተለይ ፈሪሳውያን። ስለዚህ ሙሴ ባልነበረበት ዘመን የሙሴ ደቀ መዛሙርት የሆኑ ሰዎች፣ ሙሴን እንደ ዓይናቸው ብሌን የሚመለከቱ ሰዎች፣ ሙሴ በሕይወት ቢኖር ኖሮ፣ ሙሴ በተስፋይቱ ምድር ቢቀበር ኖሮ ምን ይሆን ዘንድ እንደሚችል እስቲ ልታስቡ ይገባል። ስለዚህ ሁለት ምክንያት ነው። አንደኛው አለመታዘዙ ነው። ሁለተኛው እንደ ጣዖትም እንዳያመልኩት ብሎ ነው እግዚአብሔር ወደ ተስፋይቱ ምድር ሙሴን ያላስገባው። ሌላው አንድ በጣም ልነግራችሁ የምፈልገው በጣም አስደናቂው ነገር ምንድን ነው ካላችሁኝ፣ ሙሴ እግዚአብሔርን የሚፈራ፣ እግዚአብሔርን የሚታዘዝ፣ እግዚአብሔርን የሚወድ ሰው ነው። ስለዚህ ወደ ተስፋይቱ ምድር አለመግባቱ ልክ ሲኦል እንደመግባት፣ ገሃነም እንደመግባት አድርገን የምንቆጥር የምናስብ ከሆነ በጣም ተሳስተናል። ሙሴ ወደ ተስፋይቱ ምድር ስላልገባ፣ መንግስተ ሰማያት ካልገባ፣ እኔና እናንተ ከሙሴ እጅግ በጣም የምናንስ ሰዎች ነን። በጣም ብዙ እግዚአብሔርን የምንበድል ነን። ስለዚህ ሙሴ ያልገባበትን መንግስተ ሰማያት ተስፋ ልናደርግ አይገባም። ስለዚህ ሙሴ መንግስተ ሰማያት አልገባም እንድንል የሚያደርግ ምንም መጽሐፍ ቅዱሳዊ መሰረት የለም። አንዳንድ ሰዎች ከነአን የገባውን ሁሉ መንግስተ ሰማያት እንደገባ፣ ከነአን ያልገባውን ሁሉ ሲኦል እንደገባ አድርገው ይወስዳሉ። ግን አንድ ነገር ነግራችኋለሁ። ተስፋይቱ ምድር የገባም ገሃነም የሚገባ ይኖራል። ተስፋይቱ ምድር ያልገባ ምድረ በዳም የሞተ ሆኖ መንግስተ ሰማያት የሚገባ ይሆናል። ስለዚህ ምድረ በዳ መቅረት ወይም ደግሞ ወደ ተስፋይቱ ምድር መግባት ከመንግስተ ሰማያት መግባት ጋር በፍጹም ተያያዥነት የለውም። ሙሴ በእግዚአብሔር መንግስት ውስጥ ነው ያለው። ታስታውሳላችሁ፣ የማቴዎስ ወንጌል ምዕራፍ 17 ላይ ጌታ ኢየሱስ በተራራ ላይ በነበረ ጊዜ ሙሴና ኤልያስ እንደተገለጡለት ይናገራል። ስለዚህ ሙሴ እግዚአብሔር የሚፈራ ጻድቅ ሰው እንደነበረ፣ በብሉይ ኪዳን ዘመን ከነበሩት ሰዎች መካከል ትሑታን የነበረ፣ እግዚአብሔር አፍ ለአፍ የሚያወራው፣ ልብ ለልብ የሚገናኘው ሰው እንደነበረ እንመለከታለን። ግን በጣም አንድ በጣም የሚገርም ነገር ደግሞ የምነግራችሁ ከዚህ ጋር አያይዤ፣ ዓይኑ ያልፈዘዘውን ጉልበቱ ያልደከመውን ሰው በ120 ዓመቱ ለምን እግዚአብሔር ወሰደው? አንዳንድ ጊዜ እድሜ ጠግበን ለማገልገል እንፈልጋለን። እግዚአብሔር ከፈቀደው ሰዓት ውጪ በምንም አይነት ተአምር ልናገለግል አንችልም። በዚህ አጋጣሚ በዚህ social media ላይ የምትመለከቱኝ አንዳንድ ሰዎች እነግራችኋለሁ። ገና ወደፊት የእግዚአብሔር ቤት የሚሰራበት ጊዜ ገና ነው፣ ቀስ ብዬ የምትሉ ሰዎች እነግራችኋለሁ። ጊዜው አሁን ነው። ኢየሱስ እንኳን ሲናገር እንደዚህ አለ፣ ማንም የማይሰራባት ሌሊት ትመጣለች አለ። ስለዚህ ኢየሱስ እንኳን ምድር ላይ በነበረ ጊዜ 3 ዓመት ተኩል ብቻ ነው አገልግሎ የሄደው። የሥላሴ ሁለተኛ አካል የሆነው የዘመናትን የሰውን ልጆች ጥያቄ ለመፍታት ሲመጣ 3 ዓመት ተኩል ብቻ ነው ያገለገለው፣ ግን በጣም ስኬታማ ነው። ስለዚህ ማስረዘምም አይደለም ማለት ነው። ስለዚህ አንድ የምነግራችሁ ነገር እናንተ ዓይናችሁ ስለፈዘዘ ጉልበታችሁ ስለደነዘዘ አይደለም እግዚአብሔር ስራውን የሚያስቆማችሁ። ጉልበታችሁ ሳይደነዝዝ ዓይናችሁ ሳይፈዝ በሰላሙ ጊዜ ራሱ በቃችሁ ብሎ ሊሰበስባችሁ ይችላል። ለምን? እግዚአብሔር በራሱ የጊዜ ሰሌዳ የሚንቀሳቀስ አምላክ እንጂ እድሜ አገኘው ጉልበት አገኘው ብሎ የሚያግበሰብስ አምላክ አይደለም። መጽሐፍ ቅዱሳችን ሲናገር ዳዊትም በገዛ ዘመኑ የእግዚአብሔርን ፈቃድና ሐሳብ አገልግሎ አንቀላፋ ይላል። የእግዚአብሔር የጊዜ ሰሌዳ አለ፣ ጅማሬ አለ፣ ፍጻሜ አለ። ከዚያ ሰዓት ውጪ እግዚአብሔር አይፈቅድም፣ አይፈቅድም። እድሜ ልኬን ላገልግል፣ 120 ዓመት ላገልግል ብላችሁ ብትሳሉ ምናልባት በ50 ዓመታችሁ ልትወሰዱ ትችላላችሁ። በተለይ አሁን በዚህ በኮቪድ ወቅት እኮ ስትመለከቱ ማዕት ሰዎች ናቸው የተሰበሰቡት ወደ ጌታ። ለመኖር የሚናፍቁ፣ እንዲኖሩ ሰዎች የሚናፍቁላቸው ሰዎች እኮ ተወስደዋል። ስለዚህ በዚህ አጋጣሚ የምነግራችሁ የመወለድ ጊዜ እንዳለ ሁሉ፣ የመኖር ጊዜ እንዳለ ሁሉ የመሞት ጊዜ አለ። ለእስራኤላውያን ይሄ በጣም ትልቅ ስብራት ነበረ። ሙሴ ማለት ጣዖት ያህል ነበረና ሙሴ ትልቅ ሰው ነው። ታሪኩ እኮ አይደለም በመጽሐፍ ቅዱሳችን፣ በዓለም ታሪክ እኮ እንደ ምሳሌነት የሚነሳ ሰው ነው። ከኢየሱስ ክርስቶስ ቀጥሎ በአመራር ከሙሴ በቀር መጽሐፍ ቅዱሳችን ውስጥ ማንም ሰው አይነሳም። ሙሴ ታላቅ ሰው ነው። ስለዚህ ባሪያዬ ሙሴ ምን ሆኗል አለ? ሞቷል አለ። በጣም የሚገርም ነገር ነው። እግዚአብሔር ነው የገደለው፣ እግዚአብሔር ነው የቀበረው። የተቀበረበት ቦታ እንኳን አይታወቅም። ለምን? በሕይወት እያለ ሊያመልኩ የፈለጉ ሰዎች ከሞተና ከተቀበረ በኋላ የተቀበረበትን ቦታ እንኳን ሊያመልኩ ይችሉ ነበር። እስራኤላውያን በግብፅ ምድር ለ400 ዓመታት ሲኖሩ ከአምልኮ ከባዕድ አምልኮ ጋር በተያያዘ በጣም የጠበቀ ግንኙነት ስላላቸው የተገኘውን ሳር ቅጠሉን ነው አግበስብሰው የሚያመልኩት። ሙሴ ባልነበረበት ዘመን የሙሴን ስም እንደ ጣዖት የያዙ ከሆነ የሙሴ ቀብር ቦታማ በእርግጠኝነት ነው የምነግራችሁ በጣም ይመለክ ነበር። ስለዚህ እግዚአብሔር ከዓይናቸው ፊት ቶሎ ብሎ ነው የሰበሰበው። ግን የሚገርማችሁ ነገር ከስሩ እጅ አስታጣቢ የነበረ በሙሴ አማካኝነት እግዚአብሔር ያዘጋጀው ሰው ኢያሱ ነበረ። እንግዲህ አንድ በጣም የሚገርም ነገር ደግሞ ከዚህ ጋር አያይዤ የምነግራችሁ በሙሴና በኢያሱ መካከል ያለው ልዩነት ልዩነት አይደለም። ታውቃላችሁ፣ ሙሴ እስራኤልን ከግብፅ ምድር ነፃ እንዲያወጣ 40 ዓመት በፈርዖን ቤት እግዚአብሔር አሰልጥኖታል። ቤተ መንግስት ውስጥ ያለውን ሕግና ስርዓት፣ ቤተ መንግስት ውስጥ ያለውን ፖለቲካዊ ሁኔታን 40 ዓመት ነው ያሰለጠነው። የፈርዖን የልጅ ልጅ እንዳይባል በእምነት እምቢ ብሎ እስከወጣ እስካመፀ ድረስ በእናቱ ሞግዚትነት በፈርዖን ቤት 40 ዓመት እግዚአብሔር አሰልጥኖታል። ሊገደል በሚፈለግበት ቤት ውስጥ እግዚአብሔር አሰልጥኖታል። ለምንድን ነው ያሰለጠነው? ምናልባት በሚወጣበት ጊዜ እስራኤላውያንን ይዞ እንዲወጣ መውጫና መግቢያውን፣ የቤተ መንግስቱን ስርዓት፣ ንግግሩን እንኳን እንዲያውቅ ሊሆን ይችላል። 40 ዓመት እንግዲህ 40 ዓመት እኮ ፈርዖን ቤት ከሚቆይ እኮ እስራኤላውያንን ከባርነት እኮ ቢያወጣ ኑሮ ምናልባት 40 ዓመት ይቀንስላቸው ነበር። እሱ ብቻ አይደለም። ከፈርዖን ቤት ከወጣ በኋላ ደግሞ ወደ ሚዲያም ምድር ሄዶ በእረኝነት 40 ዓመት ቆይቷል። ይሄ እግዚአብሔር የጠራው ሰው አይመስልም በፍጹም። አንዴ ቤተ መንግስት፣ በባዕድ ቤተ መንግስት፣ አንዴ ደግሞ በከብት እረኝነት። ከብት እረኝነቱ ለምን አስፈለገ? ከብት እረኝነቱ ቀርቶ እኮ እስራኤልን ይዞ ቢወጣ ኑሮ እንደገና ደግሞ 80 ዓመት ነበር ለእስራኤል ባርነት የሚቀንስ የነበረው። እነሱ ባርነት እየተቃጠሉ ናቸው፣ እሱ ግን ከብት እረኝነት ነበረ። የሚገርም ነገር ልንገራችሁ። በቤተ መንግስት በነበረ ጊዜ የተማረው ትምህርት አለ። በሚዲያም ምድር ላይ እረኛ በነበረ ጊዜ እግዚአብሔር ያስተማረው ትምህርት አለ። እረኝነት እየተማረ ነበረ። አንዳንድ ጊዜ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከመቀበላችን በፊት እግዚአብሔር እኔና እናንተን የሚያሰለጥነንና የሚያሳልፍበት መንገድ አለ። ያንን የሚያሰለጥነንና የሚያሳልፍበትን መንገድ ለበጎ ነው የሚጠቀመው እግዚአብሔር። ክብርና ግርማ ለታላቁ ስሙ ይሁን። ጳውሎስ በገማልያል እግር ስር ተቀምጦ የተማረ ሰው ነበረ። በገማልያል እግር ስር ተቀምጦ ሕግ መማሩ ለቤተ መቅደስ፣ ለቤተ ክርስቲያን አገልግሎት በጣም ከፍተኛ አስተዋጽኦ አድርጓል። ስለዚህ እግዚአብሔርን እንደ ግል አዳኝና ጌታ አድርገን ኢየሱስ ክርስቶስን ከመከተላችን በፊት እግዚአብሔር እኔና እናንተን የሚያሰለጥንበት መንገድ ለአገልግሎታችን ከፍተኛ የሆነ አስተዋጽኦ አለው። ስለዚህ ሙሴ ቤተ መንግስት መቆየቱ፣ በእረኝነት መቆየቱ፣ ሁለቱም እንደ ፖለቲከኛ ቤተ መንግስት መቆየቱ፣ እንደ እረኛ እረኛ ሆኖ ከብቶችን መጠበቁ የእስራኤልን ሕዝብ እንደ እረኛ አድርጎ እንዲመራ ከፍተኛ አስተዋጽኦ አድርጓል። ዳዊትን ታስታውሳላችሁ? የበግ እረኛ ነበረ። የበግ እረኛ የነበረውን ሰው ነው እግዚአብሔር አምላክ ንጉሥ ያደረገው፣ የእስራኤል ሕዝብ እረኛ እንዲሆን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሆኖም ግን እዚህ ምዕራፍ 1 ላይ እንደምንመለከተው በኢያሱና በሙሴ መካከል ትልቅ ልዩነት አለ። በጣም በሚያሳዝን ሁኔታ ትልቅ ልዩነት አለ። አንድ የምነግራችሁን ነገር በደንብ ስሙኝ። ምን አለበት እግዚአብሔር ቶሎ ብሎ አቻኩሎ ወደ ማርና ወተት ወደምታፈሰው ምድር ቢያስገባቸው፣ ወደኋላ እንዳይመለሱ ረጅም ርቀት ሄደዋል። እንዳይገቡ ከፊት ለፊታቸው የዮርዳኖስ ባህር አለ። ይመራቸው የነበረ ሙሴ ሞቷል። ሙሴን የሚተካ ሰው ደግሞ የሙሴ እጅ አስታጣቢ የነበረ፣ እስራኤላውያን በምንም አይነት ሁኔታ እንደ እረኛ ሊያዩት የማይችሉት ሰው ነው። በምንም አይነት ሁኔታ ሙሴን ተክተው ኢያሱን ሊቀበሉ አይችሉም። አንዳንድ ጊዜ ቤተ ክርስቲያን ውስጥ በጣም ትላልቅ የሆኑ አውራ አውራ የሆኑ ሰዎች ኃላፊነት በሚያስረክቡበት ጊዜ ኃላፊነት የሚረከቡ ሰዎች ከሚያስረክቡ ጋር አራምባና ቆቦ ናቸው እና ሰው ተስፋ ይቆርጥባቸዋል። እንዴ፣ እንትና የመራትን ቤተ ክርስቲያን፣ እንትና ያገለግላትን ቤተ ክርስቲያን ይሄ ልጅ ትላንትና መጥቶ ትላንትና እንደዚህ ሆኖ እንዴት ነው የሚያገለግለው ብሎ ሰዎች complain ያቀርባሉ። እውነታቸውን ነው። አንዳንዴ በተካውና በሚተካው ሰው መካከል ትልቅ gap አለ። ስለዚህ ለሙሴ በጣም ትልቅ ችግር ነበረ መጀመሪያ ሲጠራ። ለኢያሱ ደግሞ ከሙሴ በላይ በጣም ትልቅ ችግር ነበረ። ቁጥር 1 ላይ ያለው ቃል በጣም የሚገርም ነው። እንዲህም ሆነ፣ መርዶ በመናገር ነው ክፍሉ የሚጀምረው። የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው ይላል። ሙሴ ከሞተ በኋላ፣ ሙሴ ሲሞት አላየም ኢያሱ። ሙሴ ሲቀበር አላየም። እግዚአብሔር ራሱ እንዲህ ብሎ መጣ፣ ባሪያዬ ሙሴ ሞቷል ብሎ ነው የመጣው። እንዲህ ያለው ቁጥር 2 ላይ፣ ባሪያዬ ሙሴ ሞቷል፣ አሁንም አንተና ይህ ሕዝብ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይህንን ዮርዳኖስን ተሻገሩ። ከፊት ለፊት ዮርዳኖስ አለ። ሙሴ ሞቷል። አዲሱ ኢያሱ ነው ያለው። ታምራት አላደረገም፣ ድንቅ አላደረገም፣ በሕይወቱ miracle አልሆነም፣ በአመራር አልተሳተፈም። የሙሴ እጅ አስታጣቢ የነበረ ሰው ነው ይሄ ሰው። አቤት ለኢያሱ ከባድ፣ አቤት ለእስራኤላውያን ከባድ። ቀላል የሚሆነው ለእግዚአብሔር ብቻ ነው። እስራኤላውያን አይቀበሉም፣ ኢያሱም አይቀበልም። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ሁሉ ለእናንተ ሰጥቻችኋለሁ። ቁጥር 5 ላይ እንደዚህ አለው እግዚአብሔር አምላክ የሙሴን የኢያሱን የልብ ትርታ ስለሚያውቅ፣ በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። ለኢያሱ የተገባለት ተስፋ ቃል የሚያመላክተው፣ ለኢያሱ የተገባለት የተስፋ ቃል የሚያመላክተው ኢያሱ ይሰማው የነበረውን ፍርሃትና ድንጋጤን ነው። ለኢያሱ የተገባለት የተስፋ ቃል የሚያመላክተው ኢያሱ ያለበትን፣ ኢያሱ የሚያልፍበትን ፍርሃትና ድንጋጤን ነው። በሕይወት ዕድሜ ሁሉ የሚቋቋምህ የለም። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ። አይዞ፣ አትፍራ፣ አትደንግጥ አለው። በቃ የሚያሳርፈው ይሄ ነው። ከሁኔታዎች በተቃራኒ የሆነ ድምፅ ነው። ከሁኔታዎች ሁሉ የሚቃረን ድምፅ ነው። የሚቃረን ድምፅ ነው የመጣው። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ። በሕይወት ዘመን ሁሉ የሚቋቋምህ የለም።
አይዞ፣ አትፍራ፣ አትደንግጥ። ዛሬ በዚህ አጋጣሚ ይሄንን መልእክት ስትሰሙ አንድ ነገር ለእናንተ ለልባችሁ ልናገር እፈልጋለሁ። ረጅም ርቀት ሄዳችኋል። ተስፋ የምታደርጉት ነገር ሁሉ ከዓይናችሁ ተወግዷል። ወደኋላ እንዳትመለሱ ረጅም ርቀት ነው የሄዳችሁ። ወደፊት እንዳትሄዱ ደግሞ ወደፊት የማያራምድ ዮርዳኖስ ከፊት ለፊታችሁ አለ። ለኢያሱ ይሄንን ቃል የተናገረው እግዚአብሔር ዛሬም በዚህ ምሽት ለእናንተ ሊናገራችሁ ይፈልጋል። እንዲህ ይላችኋል፣ በሕይወትህ ዘመን ሁሉ፣ በሕይወትሽ ዘመን ሁሉ የሚቋቋምህ የሚቋቋምሽ የለም። Amazing። ብዙ የሚገዳደሩ አሉ። ብዙ ለመቋቋም የሚያስፈራሩ ነገሮች አሉ። እነዚህ በሙሉ ከዚች ቀን ጀምሮ አታይም አይደለም፣ የሚቋቋሙ አሉ። ግን የሚቋቋሙ ኖረውም አንተን ድል አይነሱም፣ አንቺን ድል አይነሱሽም። ሃሌሉያ! እግዚአብሔር ስሙ ለዘላለም የተባረከ ይሁን። ብዙም ጊዜ ሰዎች በጣም ነው የሚጠራጠሩት። አንድ በጣም መሰረታዊ ነገር አለ። በተለይ አገልጋይ ሲባል እግዚአብሔር ከእርሱ ጋር አለ የለም ይላሉ። እግዚአብሔር ከእርሱ ጋር አለ የለም፣ አለ የለም የሚል በሚያመነታ ልብ ነው ሰዎች ሰዎችን የሚከተሉት። ሲገለገሉ የሚጠራጠሩ ሰዎች አሉ። ሲሰብኩ ሰዎችን የሚጠራጠሩ ሰዎች አሉ። ሲያስተምሩ ሰዎችን የሚጠራጠሩ ሰዎች አሉ። ሲተነብዩ እግዚአብሔር ከእሱ ጋር እስቲ ብለው በቃ ጆሮቻቸውን አቁመው ነው የሚከታተሉት። ያንን ሰው ወደ ሕይወታቸው ከልባቸው የሚጋብዙት መቼ ነው ቢባል በሰውየው ሕይወት ውስጥ የእግዚአብሔር አብሮነት የታየ ዕለት ብቻ ነው። ካለበለዚያ በጥርጣሬ የጎሪጥ እያዩ ነው ሰውየውን የሚከተሉት ከርቀት ከርቀት። ወደ ልባቸው የሚያስጠጉት መቼ ነው ካላችሁኝ፣ አንድ ቀን የሆነ ተአምር፣ አንድ የሆነ ቀን የተነኩለት ብቻ ነው። ስለዚህ የእግዚአብሔር አብሮነት ለኢያሱ በጣም መሰረታዊ ነበረ። እስቲ ስለሚያገለግሉ አገልጋዮች እንኳን እኮ ስታወሩ እናንተ የምትሉት ነገር አለ። እንትና እኮ በጣም ድንቅ ጸጋ አለው እኮ፣ እንትና ትንሽ ቀዝቀዝ ብሏል እኮ፣ እንትና ድሮ እኮ በጣም የከበረ ጸጋ ነበረው፣ አሁን ቀዝቅዟል፣ ምን እንደነካው አናቅም። አንዳንዴ ከመድረክ ደግሞ አንዳንድ ሰዎችን ስናሰናብት ጨምረህ እኮ ነው የመጣው እንላለን። የእግዚአብሔር ሰው እኮ አወረድከው እኮ፣ አንጎዳጎድከው እኮ እንለዋለን። ከቀነሰም የልብ የልባችንን በልባችን ይዘን በጣም ጥሩ ጊዜ ነበረ፣ ደህና ጊዜ ነበር ምናምን እንላለን። አይገርምም? ስለዚህ የእግዚአብሔር አብሮነት በሕይወታችን በጣም መሰረታዊ ነው። ወይ እናንተ ብዙ ሰዎችን ትጠራጠራላችሁ፣ እግዚአብሔር ከእሷ ጋር አለ የለም እያላችሁ፣ ወይ ደግሞ ሰዎች እናንተን ይጠራጠሯችኋል። እግዚአብሔር ከአንቺ ጋር አለ፣ ከአንተ ጋር አለ እያሉ ይጠራጠሯችኋል። እኛም እንጠራጠራለን፣ ሰዎችም ይጠራጠሩናል። እግዚአብሔር ለዚህ ጥያቄ የመለሰው መልስ ምንድን ነው? ከሙሴ ጋር እንደነበርኩኝ ካንተ ጋር እሆናለሁ። ከሙሴ ጋር አብሬ እንደወጣው፣ ከሙሴ ጋር አብሬ እንደገባው፣ ሙሴን አፍ ላፍ እንዳወራሁት፣ በሙሴ እጅ ድንቅና ተአምራትን እንዳደረግኩኝ፣ ሙሴን ከጠላቶቹ እንደታደግኩኝ ካንተ ጋራ እሆናለሁ፣ ካንቺ ጋራ እሆናለሁ። ዛሬ በዚህ ምሽት እግዚአብሔር ከእናንተ ጋራ ነው። እግዚአብሔር ሲጀመር ከኛ ጋራ መሆኑ የሚያስፈልገው ብዙ ነገሮች ከኛ ጋራ ስለማይሆኑ ነው። ሁሉ በእጄ ሁሉ በደጄ ከሆነ፣ ሁሉ ከተቃና፣ ሁሉ ከተስተካከለ እግዚአብሔር ኖረ አልኖረ ምን ያስፈልጋል? እግዚአብሔር መኖሩ የሚያስፈልገው መቼ ነው ካላችሁኝ፣ ነገሩ በተቃራኒ ሲኖር፣ እግዚአብሔር ከአንቺ ጋር ስላለመኖሩ ምልክቱ ይሄውና፣ እግዚአብሔር ከአንተ ጋር ስላለመሆኑ ምልክቱ ይሄውና በሚባልበት በዚያን ሰዓት በሚስጥር እግዚአብሔር ከእናንተ ጋር አለ። ለሰዎች የሚታየው ነገር እግዚአብሔር ከአንተ ጋር ላለመሆኑ ነው የሚያሳየው። ለሰዎች በውጫዊ ገጽታ የሚታየው ነገር እግዚአብሔር ከአንቺ ጋር አለመሆኑን ነው የሚያሳየው። መረጃው እንደሱ ነው።
በሚስጥር ግን ያለ መረጃ እግዚአብሔር ከአንተ ጋር ነው፣ እግዚአብሔር ከአንቺ ጋር ነው። አልጥልህም፣ አልተውህም፣ አልጥልሽም፣ አልተውሽም። My God፣ አልጥልህም፣ አልተውሽም ነው ያለው ጌታ። እግዚአብሔር አልጥልህም ነው ያለው። አልጥልህም፣ እኔ ከአንተ ጋር ነኝ ካልኩ እኮ ይበቃል። አንዴ እኮ እግዚአብሔር ከአፉ ከአንደበቱ እኔ ከአንተ ጋር ነኝ ካለ እኮ ይበቃል። በራሱ የሚተማመን እግዚአብሔር ግን የሰውን ጥርጣሬ፣ የሰውን ጥያቄ፣ የሰውን ፍርሃት ስለሚያውቅ እንዲህ አለ፣ እኔ ካንተ ጋር ነኝ፣ እኔ ካንተ ጋር ነኝ፣ አትፍራ፣ አልጥልህም፣ አልተውህም አለው እግዚአብሔር። አልጥልህም፣ አልተውህም አለው። ወገኖቼ እግዚአብሔር ከእኛ ጋር ከሆነ ዝም ብሎ አይደለም የሚሆነው። በጣም ብዙ ነገሮች በዙሪያችን አሉ ከኛ ጋር ያሉ፣ ግን ከኛ ጋር ሆነው ምንም የማይፈይዱ፣ ከኛ ጋር ሆነው ምንም የማይረዱ፣ ከኛ ጋር ሆነው ምንም የማያግዙን፣ ከኛ ጋር ሆነው የኛን ሁኔታ የማይረዱ አሉ። አንዳንዴ በችግር ወቅት ብዙ የምትጠሯቸው ዘመዶች አሉ፣ ብዙ ቤተሰቦች አሉ፣ የቅርብ የሩቆቹ፣ ግን ምንም አያረጉ፣ ምንም አያረጉም። አንዳንዴ ለነገሩ እነሱ ምንም አይፈረድባቸውም። እግዚአብሔር ካልረዳቸው እንኳን ሊረዷችሁ ራሳቸውን መርዳት አይችሉም። እግዚአብሔር ግን ከኛ ጋር አለ ማለት ምን ማለት መሰላችሁ? On the behalf of us፣ በእኛ ምትክ ስለኛ ይዋጋል፣ በእኛ ምትክ ስለኛ ይሰራል፣ በእኛ ምትክ ስለኛ ነገሮችን ያከናውናል ማለት ነው። የእግዚአብሔር አብሮነት እንደ ጥላ አይደለም። ጥላ ሰውን ዝም ብሎ እንደሚከተል ጥላ እግዚአብሔር ሰውን አይከተልም። እግዚአብሔር እንደ ጥላ አይደለም። ጥላ አይደለም የኔና ያንቺ አምላክ። ስም ብቻ ሰጥቶ ዞር የሚል አምላክ አይደለም። ከአቅሜ በላይ ነው የሚል አምላክ አይደለም። የሚያማ አምላክ አይደለም። የሚተች አምላክ አይደለም። የሚተርብ አምላክ አይደለም። On the behalf of us፣ በእኛ ምትክ ሆኖ የእኛን ስራ የሚያከናውን ነው። God with us ማለት በእኛ ምትክ ይሰራል ማለት ነው። እግዚአብሔር ከእኛ ጋራ ነው፣ አትጠራጠሩ። ለእስራኤላውያን እንደዚህ አለ፣ ከእናንተ ጋራ ነበርኩኝ፣ ከእናንተ ጋር እሆናለሁ፣ ከእናንተ ጋር አለሁ አለ እግዚአብሔር። ከእኛ ጋራ ነው። አማኑኤል ከእኛ ጋራ ነው። የሥላሴ ሁለተኛ አካል የሆነው ከምድር ከፍ ከሰማይ ዝቅ ብሎ የተንጠለጠለው ኢየሱስ ክርስቶስ ከእኛ ጋራ ነው። እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ ብሎናል። ቃል ገብቶልናል። ላይተወን ቃል፣ ወላጅ እንደሌላችሁ ልጆች አልተዋችሁም ብሎናል ጌታ። እግዚአብሔር አብሮነቱ በጣም አስፈላጊያችን ነው። እስራኤላውያን ከእግዚአብሔር የሚፈልጉት ሶስት ነገር አለ። ሶስት መሰረታዊ ነገር ነው። አንደኛው የእግዚአብሔር አብሮነት ነው። 3P ይባላል። አንደኛው በእንግሊዝኛ ነግራችኋለሁ። አንደኛው የእግዚአብሔር አብሮነት፣ God's presence፣ የእግዚአብሔር አብሮነት፣ አብሮነት በመውጣት መግባቱ አብሮነት። ታስታውሳላችሁ፣ ለዮሴፍ እግዚአብሔርም ከእርሱ ጋር ነበረ። ታስታውሳላችሁ፣ ዳንኤል እግዚአብሔርም በምርኮ ምድር ከእሱ ጋር ነበረ። ታስታውሳላችሁ፣ ለኢያሱ እግዚአብሔርም ከእሱ ጋር ነበረ፣ የሚሰራውንም ስራ ሁሉ ያከናውንለት ነበረ። የእግዚአብሔር አብሮነት፣ God's presence። ሁለተኛው የእግዚአብሔር ጥበቃ፣ ጥበቃ። ተራሮች በኢየሩሳሌም ዙሪያ እንደሆኑ ሁሉ እግዚአብሔር ከዛሬ ጀምሮ ለዘላለም በሕዝቡ ዙሪያ ነው። በተራራ በተከበበች ከተማ ያኖረበት ምክንያት ምንድን ነው? እኔ ከእናንተ ጋር ልክ እንደ ተራራ እንዳለሁ እንድትረዱ ብሎ ነው በተራራ በተከበበች ከተማ ላይ ያኖራቸው። ተራሮች በኢየሩሳሌም ዙሪያ እንደኖሩ ሁሉ እንደሆኑ ሁሉ እኔም ከእናንተ ጋር ነኝ አለ። እግዚአብሔር ሲጀመር የተራራ አምላክ ነው። አምላካችን የከፍታ አምላክ ነው። የእግዚአብሔር አብሮነት፣ የእግዚአብሔር ጥበቃ፣ God's protection፣ የእግዚአብሔር ጥበቃ። በሶስተኛ ደረጃ ደግሞ የእግዚአብሔር አቅርቦት፣ God's provision፣ የእግዚአብሔር አቅርቦት፣ ወቅትና ወራትን የሚያፈራርቅ አምላክ፣ በሚበላና በሚጠጣ ነገር ነፍስን ደስ የሚያሰኝ አምላክ፣ አፍን በሳቅ የሚሞላ አምላክ፣ መበለቲቱን ደስ የተሰኘች የእንጀራ ደስ የተሰኘች የልጆች እናት የሚያደርግ አምላክ፣ የተራበውን ሰው የሚያበላ አምላክ። My God, ሃሌሉያ። God's provision። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ ዓይኖቼን በእናንተ ላይ አጸናለሁ አለ። ከዚች ቀን ጀምሬ እባርካችኋለሁ አለ። እግዚአብሔር ከእኛ ጋር ነው። ጨለመባችሁ አይደል? ረጅም ዘመን በእግዚአብሔር ቤት ኖራችሁ መውጣት ከበዳችሁ አይደል? ወደፊትም መራመድ አቃታችሁ አይደለ? ዮርዳኖስም አጓራባችሁ አይደለ? ዓይናችሁን የጣላችሁበት ብዙ ተስፋ የምታደርጉት ነገር ከዓይናችሁ ፊት ራቀ አይደለ? ተስፋችሁን ቆረጣችሁ አይደለ? እግዚአብሔርም የተዋችሁ መሰላችሁ አይደለ? እግዚአብሔር ከእናንተ ጋር ነኝ ይላችኋል። የእግዚአብሔር አብሮነት ከምንም በላይ ነው። በእጃችን ካለው ነገር ይበልጣል። በዙሪያችን ካለን ነገር ይበልጣል። በጓዳችን ካለን ነገር ይበልጣል። በአካውንታችን ላይ ካለን ገንዘብ ይበልጣል። በየጊዜው ከሚገባው ገቢ ይበልጣል። እግዚአብሔር አብሮን ከሆነ የእግዚአብሔር አብሮነት፣ የእግዚአብሔር አብሮነት ስሙ ለዘላለም የተባረከ ይሁን። ዙፋኑ ለዘላለም የተባረከ ይሁን። ሃሌሉያ። እግዚአብሔር እንዲህ አለው፣ በሕይወት ዘመን ሁሉ የሚቋቋም የለም። ከሙሴ ጋር እንደሆንኩ፣ ከሙሴ ጋር በነበርኩት ልክ ሙሴና ኢያሱን ምን አንድ አደረጋቸው? ሙሴና ኢያሱ በምንም ተአምር አንድ አይደሉም። እግዚአብሔር እንደዚህ አለው፣ ከሙሴ ጋር በነበርኩት ልክ ነው ከአንተ ጋር የምሆነው አለው። ከሙሴ ጋር በነበርኩት ልክ ነው የምሆነው አለው። አንዳንድ ጊዜ እኮ አንዳንድ ሰዎች ከአንዳንድ ሰዎች ጋር በተለየ ሁኔታ ይሆናሉ። ከአንዳንድ ሰዎች ጋር እንደየሰውየው ደረጃ ይኖራሉ። ከፍ ያሉ ሰዎች ጋር በጣም ከፍ ባለ መንፈስ ይኖራሉ። ዝቅ ካሉ ሰዎች ጋር በጣም ዝቅ ባለ መንፈስ ይሆናሉ። አንድ ሰው ከላይና ከታች ከሰው ጋር እኩል አይሆንም። እኩል ትኩረት አይሰጥም። እግዚአብሔር እንደዚህ አለ፣ አንተ ከማን ታንስና ከሙሴ ጋር እንደነበርኩኝ እንዲሁ ካንተ ጋር እሆናለሁ። ከሙሴ ጋር እንደነበርኩ፣ ሙሴ አይደል ጣዖታቸው? ሙሴ ሞተ ነው አይደለ ለቅሷቸው? ሙሴ ሞቷል፣ ማን ያሻግረናል? ከግብፅ አውጥቶን ምድረ በዳ ትቶን ይኸውና ጠፋ፣ የተቀበረበት ቦታ እንኳን ስለማይታይ ሸሸ ሊሉ ይችላሉ። እግዚአብሔር እንደዚህ አለ፣ ከሙሴ ጋር እንደነበርኩ በሙሴ ልክ አስኬድሃለሁ፣ በሙሴ ልክ አስገባሃለሁ። በሕይወት ዘመን ሁሉ ማንም አይቋቋምህም፣ ማንም አይቋቋምሽም። የወደቀ ሰይጣን አይቋቋምሽም። አጋንንቶች ሲጨፍሩ ውለው ይደሩ አይቋቋሙሽም። ማንም እንዳይገልሽ፣ ማንም እንዳይገልህ ምልክት የተደረገ በኪዳን የተገባልህ ሰው ነህ አንተ። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። ኪዳን ተገብቶ ማንም አይቋቋምህም፣ ማንም አይቋቋምሽም። ፈተናው የለም አላልኳችሁም። የሚከስ የለም አላልኳችሁም። የሚዝት የለም አላልኳችሁም። የሚያስፈራራ የለም አላልኳችሁም። ዛሬ ይህችን በልተህ ነገ ምን ትበላለህ? ዛሬ እንደዚህ ሆነ ነገ ምን ትሆናለህ? የሚል የለም አላልኳችሁም። ነገር ግን እግዚአብሔር ውጤቱ መጨረሻ ላይ ነው የሚታየው። ምን ሆናችሁ እስካሁን ድረስ ምን ሆናችኋል? እስካሁን ምን ሆናችኋል? እስቲ ዛሬ ልጠይቃችኋ። እስካሁን ምን ሆንክ? ምን ሆንሽ? ምን ሆነሃልና ነው? ምን ሆነሽ ነውና ነው? ምንም ካልሆንሽ፣ ምንም ካልሆንክ እስካሁን ነገም ምንም አትሆንም፣ ምንም አትሆኝም።
ምንም አትሆንም፣ ምንም አትሆኝም፣ ምንም አትሆንም፣ ምንም አትሆንም፣ ምንም አትሆኝም። ውሸቱን ነው ጠላት፣ ውሸታም ነው፣ የውሸት አባት ነው። እንደ ዛቻማ ቢሆን ኑሮ ስማችን ከምድረ ገጽ በተሰረዘና በጠፋን ነበረ። ነገር ግን ስላልቻለ ነው። ገላት ነበር ይላል። አትገላትም። ብትገላት ኖሮማ ትገል ነበረ። ስላልቻልክ ነው እንጂ። አጠፋታለው። አታጠፋትም። ብታጠፋ ኖሮ ባጠፋት ነበረ። ማጥፋት ስላልቻልክ ነው። መርዝ አጠጣታለሁ። መርዝ አታጠጣትም። መርዝ ማጠጣት ብችል ኖሮ ባጠጣትና ባጠፋት ነበረ። አልቻልክም። አይችልም ጠላት። የሚቋቋምሽ የለም፣ የሚቋቋም የለም። ሰይጣን በነገራችን ላይ ነግራችኋለሁ። እኔ ለምን አልነግራችሁም ዛሬ? ለምን ለባዶ ለምን አይመራንም? ለባዶ ቢመራን እናሸንፈዋለን። የእሱ ማሸነፍ ለእኛ ተቆጥሮልናል። አንዳንዴ ሰይጣን ጥባጥቤ ይጫወትብንና ለባዶ ይመራናል። አለቀልክ፣ አበቃልሽ ይልሻል። አዎ፣ ለባዶ ቢመራኝ የኢየሱስ አሸናፊነት ለእኔ ስለሚቆጠር አሸናፊ ከተባለው ከሰይጣን እኔ እበልጣለሁ። ሰይጣንን ሲጀመር ማንም አልቻለውም ከኛ በቀር። እኛንን ያንበረከክነው፣ እኛንን ያዋረድነው በክርስቶስ ስም የእሱ ማሸነፍ ተቆጥሮልን። ስለዚህ አይችልሽም፣ አይችልህም። ኢየሱስ ካንተ ጋር ነው። እንደዚህ ያሉት መጨረሻ ላይ ይችን ቃል ተናግሬ መልእክቴን ላጠናቅቅ እፈልጋለሁ። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘውን ሕግ ሁሉ ጠብቅ አድርገው፣ በምትሄድበት ሁሉ እንዲከናወንልህ ወደ ግራም ወደ ቀኝም አትበል አለው እግዚአብሔር። ቀጥሉ በጽድቅ፣ ቀጥሉ በእምነት፣ ቀጥሉ። እየጨለመ ነው፣ እየነጋላችሁ ነው። እየጨለመባችሁ ነው፣ እየነጋላችሁ ነው። በጨለመው ልክ ከፊት ለፊት ብርሃን አለ። በጨለመው ልክ ከፊት ለፊታችሁ ብርሃን አለ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ላይተወን ነው ኪዳን የገባልን። ለዘላለም ነው ከእኛ ጋር የሆነው። ከአንቺ ጋር የሆነው ለዘላለም ነው። ከአንተ ጋር የሆነው ለዘላለም ነው። ስለዚህ ይሄ እግዚአብሔር ለዘላለም ከአንተ ጋር ሲሆን just ዝም ብሎ ለመሆን አይደለም። ዝም ብሎ የቆሎ ጓደኛ አይደለም። እግዚአብሔር ይከራከርልሻል፣ ይሟገትልሻል። ከዓይንሽ ፊት ለፊት፣ ከዓይንህ ፊት ለፊት ተሰውሮ የተጠመደውን ወጥመድ ይሰብራል፣ ይባርክሻል። በምታልፊበት በሞት ጥላ መካከል ከአንቺ ጋር ይሆናል። ማን ነው? ዳዊት እንደዚህ አለ፣ በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህና ሞትን አልፈራም አለ፣ ክፉን አልፈራም አለ። በሞት ጥላ መካከል አላልፍም ብለህ ተስፋ ቃል አትፈልግ። በሞት ጥላ መካከል ታልፋለህ። በሞት ጥላ መካከል ስታልፍ ግን ከአንተ ጋር ስለሆነ ክፉን አትፈራም። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ አለ። ወደ ነፍስ ማጥፋት የሚወስድ ብዙ ነገር አለ፣ ግን ትመለሳለህ፣ አትሞትም። እግዚአብሔር ከአንተ ጋር ነው። እግዚአብሔር ከአንቺ ጋር ነው። ስለዚህ በጣም ደስ ብሎኛል። ጌታን እጅግ አድርጌ አመሰግናለሁ ስለነበረን ጊዜ። ይህንን መልእክት እስከ መጨረሻው ስትከታተሉ የነበራችሁ፣ share እያደረጋችሁ፣ በ comment ገብታችሁ በጣም ታበረታቱኝ የነበራችሁ ሁላችሁንም ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ምናልባት ቅድም ማስታወቂያ ሲነገር ያልሰማችሁ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚለውን page follow፣ like አድርጉ። ስትወጡ ደግሞ በተለያየ social media ለወንድሞቻችሁ ለእህቶቻችሁ ይህንን ድንቅ የሆነውን የእግዚአብሔርን ድምፅ መልእክት share እንድታደርጉ በጌታ ፍቅር አበረታታችኋለሁ። ከዚህ በተጨማሪ በአጥቢያ ደረጃ ለማገልገል አስፈላጊውን ቅድመ ሁኔታዎችን ሁሉ አመቻችተን በቅርብ ጊዜ አገልግሎት ልንሰጥ ተዘጋጅተናል። ለዚህ አገልግሎት ደግሞ በጣም መሰረታዊ የሚባሉ ነገሮች አሉ። እነዚህን ነገሮች ደግሞ ለማሟላት የግድ እናንተን መጠየቅ አለብን።
እናንተ ደግሞ የእግዚአብሔር ርስቱ ናችሁ። ብሩ ወርቁ እናንተ ናችሁ። እግዚአብሔር እናንተን ወደዚህ ዓለም አምጥቷችኋል። እናንተን ባርኳችኋል። በእናንተ እጅ ያኖረው ብዙ ነገር አለ። ለእናንተ ሰጥቷችሁ ነው እናንተን የሚጠይቀው። ልክ አንድ አባት የወለደውን ልጁን የሆነ ነገር አድርግልኝ እንደሚለው። ስለዚህ የፍቅር ስጦታችሁን በደስታ ለዚህ ለእግዚአብሔር ቤት አገልግሎት በ social media አገልግሎት በተጨማሪ በአጥቢያ ደረጃ ላለው አገልግሎት ድጋፍ እንዲሆን በ Commercial Bank እና በአዋሽ ባንክ ማስገባት ትችላላችሁ። ማንኛውም አይነት ጥያቄ ቢኖር ደግሞ ደውላችሁ አናግሩኝ። በቂ የሆነ መረጃ ሰጣችኋለሁ። የምትሰጡት ስጦታ ለከበረ አገልግሎት ነው። ትክክለኛ በሆነ መንገድ ለቤተ ክርስቲያን አገልግሎት ይውላል። ነገ ደግሞ ለእግዚአብሔር ክብርም ለእናንተም በረከት ይሆናል። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ፕሮግራማችንን በዚህ እንጨርሳለን። ተባረኩልኝ። የእግዚአብሔር ጥበቃና ባርኮት አብሮነት ልክ እንደሰማነው እንደ አፉ ቃል ከሁላችንም ጋር ይሁን። ተባረኩ። በኢየሱስ ስም አሜን። ሻሎም።